I love you more.
I love you more than cancer። አይ ኧረ ቀለሟ ተይ ተይ፣ ድምፅሽ ለዘፈን አይሆንም። ተይ ይሁን ግድ የለም እናንተ። ወደዚህ አንገቴ ዘወር ሳረግ 4 day የሚለውን በቴስታ ቡ ያደርገኛል። እንደዚህ ጎንበስ ስል ደግሞ 3 day የሚለውን ደግሞ ኧረ ለምን አባሽ ቀና በይ ብሎ ግንባሬ ግው ያደርገኛል ማለት ነው። እንደ ወደዛ ደግሞ ራመድ ስል ደግሞ 2 day የሚለውን ደግሞ በእንቅፋት ብው ያደርገኛል። ይሄ ነገር ምንድን ነው ብዬ 4 day እና 3 day 2 day የሚለውን ነገር ካየ በኋላ ኧረ እባክሽ አንድ ቁጥር ቀርቷል እኮ ምንድን ነው ዘመድ፣ እስኪ የሰማሽው ነገር ካለ ሹክ በይኝ ብዬ አንዷ ጋር ደወል ሳረግ አይቀለምዬ፣ ለነገሩ አንቺ የወሬ ጥማት ደፍቶሻል፣ እኔ ስረስቼሻለሁ እንደዚህ ወሬ ጥማት እንዳለብሽ ኬት አባቴ አውቄ ነው ስትለኝ፣ የወሬ ጥማት እንዳለኝብኝማ ታውቂያለሽ፣ እንዴት ሰምተሽ ዝም አልሽ ብዬ ከሷ አንገት ላክን አንገት መተናነቅ በስልክ እንግዲህ ይታያችሁ ማለት ነው። እና ዛሬ one day ተብሎ ያልተጻፈላችሁ በኢንስታግራም እና በቲክቶክ ምክንያቱ ልንገራችሁ። አቶ ያልቅበት ያልጻፈበት ምክንያት ማለት ነው። ብዙዎቹ one day ይጽፋል ብሎ እንግዲህ አንገታቸው እንዲህ ወደ ሰማይ ነው አግጥጠው እየጠበቁ ያሉት ማለት ነው። ነገር ግን ያልጻፈበት ምክንያት ዋና information ኑ ማለት ነው፣ እንደው important ኡ ማለት ነው። እኔ ደርሶኛል። Like፣ share፣ subscribe እያደረጋችሁ ለምን እንደቀረና ለምን እንዳልጻፈ ጉዞውስ ሊሄድ ነው ወይስ ላይሄድ ወስኗል የሚለውም እሱም የሰማሁት ምነግራችሁ ይሆናል ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እንደኔ የወሬ ጥማት ያለባችሁ እንዲሁ እኮ ጫጫታ የምትወዱ ልክ እንደኔ ማለት ነው። እውነቴን ነው የምላችሁ። እኔ ሲንጫጫ እንጂ ዝም ሲል ደስ አይለኝም። እውነቴን ነው፣ ያመኛል። እንዲህ ጭንቀት ውስጥ እገባለሁ ማለት ነው። እና እናቴ የቀረበት ጉዳይ ልንገራችሁ ማለት ነው። እና እንዳያችሁት ከ3 ቀን በፊት 4 day ብሎ ነበረ። ከ2 ቀን በፊት ደግሞ 3 day go this አሜሪካን አለን ማለት ነው። እንዲሁ ትላንትና ደግሞ 2 day this ካናዳ አለን ማለት ነው። እንደ የተለያየ አይነት ነው እየነገረን የነበረው ማለት ነው። እናም ቤተሰብ ዛሬ one day ብሎ እንዲ ያለጠፈበት ምክንያት ማለት ነው። እኔ ልሞትላችሁ እንዳያችሁት እንግዲህ ትላንትና ቡዜም እየተቆጣችው ነበረ። እንዴት እንደዚህ አይነት ነገር ታደርጋለህ? በዚህ ሰዓት እንዴት ነው የምትሄደው? እንደዚህ አይነት አድርገ እኛም በሰላም እንድንሸኝ በጥሩ ሁኔታ ብትሄድ ደስ ይለን ነበረ። ነገር ግን በዚህ ሁኔታ እንዴት ነው የምትሄደው ብላ በጣም ቁጣዋ እንትን ብላ ነበር ማለት ነው፣ ተናግራ ነበረ። እናም እንግዲህ ጋሽዬም ወደ አዲስ አበባ ሄደው ጋሽዬም አይሆንም ዘራፍ ብለው እሳቸውም እንደተናገሩ ነግሬያችሁ ነበር እንዱ ከትላንት ወዳ ማለት ነው። እናም ሩታዬ እኔ ችግር የለብኝም እንዲሁ እሱ የሚመልሰው ነገር ከሆነ ወይም ደግሞ መፍትሄ ነው ብላችሁ የምታምኑት ነገር ካለ እኔ ምንም ነገር ከማድረግ ወደኋላ አልልም፣ እንዲሁ ይቅርታም ቢሆን እጠይቀዋለሁ ብላ ቃል ስለገባችለት እውነቴን ነው። ይሄ ሁሉ ተደምሮ ተሰባስቦ የጭንቅላት contact ሆኖታል ማለት ነው። እውነቴን ነው የምላችሁ አቶ ያልቅበት እንዲሁ ምንድን ነው ከጉዞውን ሰርዟል። እኔ ልሞት አሁን ሰርዟል one day ብሎ እንዲው ዛሬ ያልጣፈው ይሄ ነው ብላ እንደው ሹክ አለችኝ እላችኋለሁ። ሹክ አለች። እኔ ደግሞ እንደው በእናንተ አልደብቅም ብዬ ታውቃላችሁ፣ የወሬ ጥማት ስላለብኝ እናንተም የወሬ ጥማት እንዳለባችሁ ስለማቅ አልደብቅባችሁም ብዬ ነው ማለት ነው። እና ይህ ሁሉ የሩታዬ የቡዜን ቁጣ የጋሽዬም አይሆንም ብሎ ዘራፍ ማለት ውጤት ስላመጣ እና ጋሻ አያልቅበት ከጉዞውን ተሰርዟል የሚል ሰበር ዜና እንግዲህ በውስጥ ደርሶኛል ማለት ነው። እኔ የወሬ ጥማት ስላለብኝ እናንተን መደበቅ አልፈለግኩም። ለማንኛውም ይሄ ነው እላችኋለሁ ማለት ነው። በውስጥ የደረሰኝ መረጃ ነው። ምንም ማድረግ አልችልም። ሰላም ሁኑልኝ bye።